ሰበር ዜና። የሪፐብሊካን ጋርድ ለጠቅላይ ሚኒስትር አብይ አህመድ የሚደረገውን ጥበቃ ማጠናከሩ ተሰማ። የሪፐብሊካን ጋርድ አባላት ለጠቅላይ ሚኒስትር አብይ አህመድ የሚያደርጉትን ጥበቃ በአዳዲስ መሳሪያዎች ጭምር የታገዘ መሆኑም ተመላክቷል። ጤና ይስጥልን ውድ የአፕቱዴት ኢትዮጵያ ተከታታዮቻችን፣ ዕለታዊና ትኩስ የሆኑ አፕቱዴት መረጃዎችን ይዘንላችሁ ቀርበናል። በቅድሚያም ዋና ዋና መረጃዎቹን እንነግራችኋለን። ሀብታሙ አያሌው በሚስጥር ፋኖን ለማዳከም የሸረባቸው ሴራዎች ይፋ ሆኑ። የሀብታሙ አያሌውን ሴራዎች ይፋ ያደረገው የአማራ ፋኖ ጎንደር ዕዝ አመራር የሆነው ሻለቃ ሀብቴ ወልዴ መሆኑም ታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢ የሆነው አስረስ ማረ በፕሮፌሰር ብርሃኑ ነጋ ጠንከር ያለ የዛቻ መልእክት ማስተላለፉ ተነገረ። አስረስ ማረ የኢዜማው ሊቀመንበር ፕሮፌሰር ብርሃኑ በታሪክ ፊት የሚያፍሩበትን ተግባር ፈጽመዋል ሲልም ተደምጧል። በትናንትናው ዕለት በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ውጤት ቅድመ ትንበያ ይፋ ሆነ። በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ከወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ በላይ በጠቅላይ ሚኒስትር አብይ አህመድ በጉጉት የሚጠበቅ እንደሆነም ተሰምቷል። እነዚህንና ሌሎች መረጃዎችን ይዘንላችኋል። ለቻናሉ አዲስ ከሆኑ share፣ like፣ subscribe በማድረግ ከእኛ ጋር ቤተሰብ እንዲሆኑ እየጋበዝን መልካም ቆይታ እንዲሆንላችሁ ተመኘን። ጋዜጠኛ ሀብታሙ አያሌው በሚስጥር ፋኖን ለማዳከም የሸረባቸው ሴራዎች ይፋ ሆኑ። የሀብታሙ አያሌውን ሴራዎች ይፋ ያደረገው የአማራ ፋኖ ጎንደር ዕዝ አመራር የሆነው ሻለቃ ሀብቴ ወልዴ መሆኑም ታውቋል። በአማራ ክልል ውስጥ የሚደረገው የትጥቅ ትግል ለአንድ ዓመት ያክል የቀጠለ ሲሆን፣ ነገር ግን በፋኖ አመራሮቹና በውጭ ሀገር በሚገኙ ሚዲያዎች መካከል ያለው የእርስ በርስ ግጭት ትግሉን እያዳከመው ይገኛል። በዚህም በክልል ውስጥ የሚንቀሳቀሱ ኃይሎች በዚህ ጊዜ በተለያዩ የፋኖ አደረጃጀቶች ተከፋፍለው የሚገኙ ሲሆን፣ ከዚህ በተጨማሪ ደግሞ የፋኖ ትግልን በፕሮፓጋንዳ የሚደግፉ ሚዲያዎች እርስ በርሳቸው ግጭት ውስጥ እንደሆኑ ይነገራል። በውጭ ሀገር ሆነው ለፋኖ ትግል እንቅስቃሴ ከፍተኛ ድጋፍ ከሚያደርጉና በአሁኑ ጊዜ ከሌሎች የፋኖ ሚዲያዎች ጋር በተደጋጋሚ የቃላት ውርውር እያደረገ እንደሆነ ይታወቃል። ከዚህ በፊት በፋኖች መካከል ግጭት እንዲፈጠርና ከእርሱ ጋር ተስማምተው መስራት የማይፈልጉ ላይ በተለያዩ ሴራዎች እንዲወገዱ እያደረገ ነው በሚልም በሀብታሙ አያሌው ላይ የተለያዩ መረጃዎች ይነገራሉ። ከሰሞኑ ደግሞ በአማራ ፋኖ ህዝባዊ ድርጅት ስር የሚንቀሳቀሰው የአማራ ፋኖ ጎንደር እዝ አንድ ከፍተኛ አመራር የፋኖ ጋዜጠኛ ሀብታሙ አያሌው አደረጃጀታችንን ለማፍረስ እየሰራ ነው በማለት ተናግሯል። በዚህም የተለያዩ ሀሰተኛ መረጃዎችን በማውጣት እናም ሀሰተኛ የሆነ ፕሮፓጋንዳ እየተሰራ እንደሆነ የአማራ ፋኖ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር ህዝብ ግንኙነት ኃላፊ የሆነው ፋኖ ጌጤ ጀንበር ተናግሯል። የህዝብ ግንኙነት ኃላፊው አክሎ ይህ እየተደረገ ያለው ሀሰተኛ የሚዲያ ዘመቻ በኢትዮ 360 ሚዲያና በሚኒሊክ ቲቪ እየተላለፈ እንደሆነ ያመላከተ ሲሆን፣ በፋኖ ኃይሉ ላይም ከፍተኛ ተጽዕኖ እያሳደረ መሆኑን አስታውቋል። ከዚህ በተጨማሪ ከፍተኛ መስዋዕትነትን በመክፈል እየተዋጋ ያለውን የፋኖ ኃይልን በሀሰተኛ መንገድ የሚዲያ ፍጆታ በማድረግ ተገቢነት የሌለው ስራ ነው በማለትም የህዝብ ግንኙነት ኃላፊው አስታውቋል።
እሺ፣ አመሰግናለሁ። መልካም ካሴ ይባላል። የአማራ ፋኖ ጎንደር የእቴጌ ጣይቱ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። ይህን ብርጌድ ለመበታተን ሰፊ ስራ በሚዲያ ሳይቀር ዘመቻ እየተከፈተበት ነው ያለ። ሚኒሊክ ቴሌቪዥን ላይ በተደጋጋሚ እኛ በውስጥ መስመር ልንነግራቸው ፈልገን ሁሉ በተደጋጋሚ በዚህ በብርጌድ ላይ እኛ ክፍለ ጦሮችን ሳያማክሩ፣ የክፍለ ጦር አመራሮችን ሳያማክሩ ልዩ የሚዲያ ዘመቻ እያደረጉ ከማንም መረጃ እንደሚቀበሉ አላውቅም። ልዩ ዘመቻ እያደረጉባቸው ነው ያሉ። በዚህ መልእክት የማስተላለፍ
የሪፐብሊካን ጋርድ ለጠቅላይ ሚኒስትር አብይ አህመድ የሚያደርገውን ጥበቃ ማጠናከሩ ተሰማ። የሪፐብሊካን ጋርድ አባላት ለጠቅላይ ሚኒስትር አብይ አህመድ የሚያደርጉት ጥበቃ በአዳዲስ መሳሪያዎች ጭምር የታገዘ መሆኑም ተመላክቷል። የኢፌዴሪ ሪፐብሊካን ጋርድ በሚኒስትሮች ምክር ቤት ደንብ ቁጥር 426/2010 የተቋቋመ ኃይል ሲሆን፣ ጠቅላይ ሚኒስትር አብይ አህመድንና ምክትላቸውን 24 ሰዓት ጥበቃ የሚያደርግ ልዩ የኮማንዶ ኃይል ነው። ከጠቅላይ ሚኒስትሩ በተጨማሪ ለቀድሞና ለአሁኑ ፕሬዝዳንቶች እንዲሁም ለቤተሰቦቻቸው ጥበቃ የሚያደርግ ኃይል ሲሆን ይህ ኃይል የሚታዘዘውና ኦፕሬሽኖችን እንዲፈጽም ትዕዛዝ የሚሰጠው ከጠቅላይ ሚኒስትር አብይ አህመድ እንደሆነም ይታወቃል። ይህ ኃይል ከተቋቋመበት ከ2010 ዓመት ጀምሮ ከእስራኤል ሰራሽ መሳሪያዎች ጀምሮ ሌሎች ዘመናዊ መሳሪያዎችን በመታጠቅ የሚንቀሳቀስ ሲሆን በአማራ ክልል እና በኦሮሚያ ክልል በሚደረጉ ውጊያዎች ላይ ከዚህ በፊት እንደተሳተፈም የሚያመላክቱ መረጃዎች ሲወጡ እንደነበር ይታወሳል። ይህ በጠቅላይ ሚኒስትሩ ብቻ የሚታዘዘው የሪፐብሊካን ጋርድ ኃይል ከጊዜ ወደ ጊዜ ራሱን በዘመናዊ የጦር መሳሪያዎች እያጠናከረ ሲሆን ከሰሞኑ ደግሞ ጥይት የማይበሳቸው በልዩ ትዕዛዝ የተሰሩ ተሽከርካሪዎችን ማስገባቱ ተሰምቷል። ከተባበሩት አረብ ኤሚሬቶች መንግስት የተገኙት እነዚህ ተሽከርካሪዎች ጥይት የማይመታቸው ተደርገው በዘመናዊ መንገድ የተሰሩ እንደሆኑ የተሰማ ሲሆን ከዚህ በተጨማሪ በርካታ ሚስጥራዊ የሆኑ ቴክኖሎጂዎችን ያዘለ እንደሆነም ለማወቅ ተችሏል። እነዚህ ዘመናዊ መኪኖች ባለፈው ሳምንት ስብሰባ ላይ ለመሳተፍ አዲስ አበባ የገቡት የአቡዳቢው መሪ በስጦታ መልክ ያበረከቱት እንደሆነ የተሰማ ሲሆን ተሽከርካሪዎቹ 30 ያህልም እንደሆኑ የወጡ መረጃዎች አመላክተዋል። ከዚህ ጋር በተገናኘ ታዲያ ጠቅላይ ሚኒስትሩ በዚህ መልኩ እንዲጠናከር ያደረጉበት ዋነኛ ምክንያት የአማራ ፋኖ በአዲስ አበባ ጥቃት ሊፈጽም ይችላል በሚል ስጋት ሊሆን እንደሚችልም የተገመተ ሲሆን የፋኖ ኃይሎች በከተማዋ የተለያዩ ጥቃቶች እየፈጸሙ እንደሆነም ይታወቃል። ከቀናት በፊትም የፋኖ ኃይሎች እንደሆኑ የተገለጹ አካላት መንግስትን በመደገፍ የሚታወቀው ታዋቂ ባለሀብት በላይነህ ክንዴ መኖሪያ ቤት ላይ ጥቃት መፈጸማቸውን መዘገባችን የሚታወስ ነው። የአማራ ፋኖ በጎጃም ምክትል ሰብሳቢ የሆነው አስረስ ማረ በፕሮፌሰር ብርሃኑ ነጋ ጠንከር ያለ የዛቻ መልእክት ማስተላለፉ ተነገረ። አስረስ ማረ የኢዜማው ሊቀመንበር ፕሮፌሰር ብርሃኑ በታሪክ ፊት የሚያፍሩበትን ተግባር ፈጽመዋል ሲልም ተደምጧል። ከትጥቅ ትግል እስከ ሰላማዊ ትግል በኢትዮጵያ የፖለቲካ ጉዞ ያሳለፉት ፕሮፌሰር ብርሃኑ ከለውጡ ወዲህ ስልጣን ከተሰጣቸው የተቃዋሚ ፓርቲ አመራሮች መሀል ይጠቀሳሉ። በርካቶች ስልጣን ካገኙ ወዲህ ድምጻቸው ጠፍቷል ቢሏቸውም አንዳንዴ ወደ አደባባይ ብቅ ብለው አነጋጋሪ የሆነ ቃለ መጠይቅ ይሰጣሉ። ከሰሞኑም በሉዓላዊ ሚዲያ ከጋዜጠኛ ሲሳይ አጌና ጋር ቆይታ አድርገው ብዙ የሚያነጋግሩ ሀሳቦችን ያነሱት የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ከሉዓላዊ ሚዲያ ጋር በነበራቸው ቆይታ ፋኖን በተመለከተ ለመጀመሪያ ጊዜ ሀሳባቸውን ማጋራታቸው ይታወሳል። ፕሮፌሰር ብርሃኑ ነጋ ስለ አማራ ክልል ግጭት ለመጀመሪያ ጊዜ በሰጡት ቃል ከፕሪቶሪያው ስምምነት በኋላ ለመንግስት ስጋት የሆነ እንቅስቃሴ እንደሌለና ሸኔም ፋኖም ስጋት አለመሆናቸውን ተናግረው ነበር። ተቃዋሚዎች እንደሚሉት መንግስት አልተዳከመም በማለት የተናገሩት ፕሮፌሰሩ በአማራም ሆነ በኦሮሚያ ክልል ያለው አለመረጋጋት ለመንግስት ስጋት አይደለም ካሉ በኋላ በተቃዋሚዎች በኩል መንግስት ተዳክሟል ለሚለው ሀሳብም የመልስ ምት ሲሰጡ ተደምጠዋል። ፕሮፌሰሩ ይህንን ንግግር ማድረጋቸውን ተከትሎ በርካቶች የተለያዩ አስተያየቶችን እየሰጡ ሲሆን የአማራ ፋኖ ደግሞ በትናንትናው ጠንከር ያለ ምላሽ ሰጥቷል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ ፕሮፌሰር ብርሃኑ ነጋ የተናገረው ንግግር እናም በአሁኑ ጊዜ እያደረገ የሚገኘው ተግባር በታሪክ የሚያፍርበት ነው በማለት ገልጿል። ፕሮፌሰሩ በሀገሪቱ ስጋት የሚሆን ኃይል የለም ማለታቸው አስገራሚ ነው በማለት የገለጸው አስረስ ስጋት ካልሆነ ትምህርት በተቋረጠባቸው የወለጋ የአማራ አካባቢዎች ተዘዋውረው ይጎብኙ በማለትም ጠይቋል።
ሁለት ምክንያት ያስገርመኛል። እንግዲህ የብርሃኑ ነጋ አስተያየት እና በአንድ በኩል የነጻነት ታጋይ ነኝ ብሎ ከእንዲህ አይነት ሰው እንዲህ አይነት አስተያየት መሰጠቱ በአንድ በኩል ያስገርመኛል። በሌላ በኩል እጅግ የሚደንቀኝ ነገር ምን መሰለ? ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስተር ናቸው። አሁን ላይ በተጨባጭ የአማራ ህጻናት የት ናቸው ያሉት? አሁን ላይ በተጨባጭ የኢትዮጵያ ህጻናት የት ላይ ነው ያሉት? የወለጋ ህጻናት የት ነው ያሉት? እጅግ በጣም በሚያሳፍር ሁኔታ እንግዲህ መንግስትን አያሰጉም የሚለውን አነጋገር ከመሰረቱ ብልጽግና መንግስት ነው ወይ አለስ ወይ? አሁን ባለንበት ተጨባጭ ሁኔታ አማራ ክልል ውስጥ መንግስት የለም። ፕሮፌሰር ብርሃኑ ነጋና መሰሎቹ በታሪክ ፊት የሚያፍሩበትን ይህንን ስርዓት ሙጭጭ ብለው በዚህ ዘመን ይለፍ ብለው አስበው ሊሆን ይችላል። ይሄ ግን ከአንድ የተማረ ሰው፣ ከአንድ የነጻነት ታጋይ ነኝ ከሚል ሰው ፈጽሞ የሚጠበቅ አይደለም።
በትናንትናው ዕለት በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ውጤት ቅድመ ትንበያ ይፋ ሆነ።
በሶማሌላንድ የተካሄደው ፕሬዝዳንታዊ ምርጫ ከወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ በላይ በጠቅላይ ሚኒስትር አብይ አህመድ በጉጉት የሚጠበቅ እንደሆነም ተሰምቷል። ከ33 ዓመታት በፊት ነፃነቷን ባወጀችው ሶማሌላንድ ለስምንተኛ ጊዜ ፕሬዝዳንታዊ ምርጫ ሲካሄድ ውሏል። ከንጋቱ 12 ሰዓት ጀምሮ ሲካሄድ በዋለው የሶማሌላንድ ፕሬዝዳንታዊ ምርጫ ከ1 ሚሊዮን በላይ መራጮች መሳተፋቸው ተመላክቷል። በቀይ ባህርና በኤደን ባህረ ሰላጤ መገናኛ የምትገኘው ሶማሌላንድ ምንም እንኳን እውቅና የሰጣት ሀገር ባይኖርም አንድ ሀገር የሚያስፈልገውን ሁሉ አሟልታለች። ባለፉት 3 አስር ዓመታት በአፍሪካ ቀንድ በዲሞክራሲያዊነት ምሳሌ የሚሆን ተከታታይ ምርጫዎችን ስታደርግም ቆይታለች። በተለያዩ ምክንያቶች ለረጅም ጊዜ የዘገየውን ስምንተኛ ፕሬዝዳንታዊ ምርጫንም በትናንትናው ዕለት አካሂዳለች። በትናንትናው ምርጫም መራጮች የሚቀጥሉትን 5 ዓመታት የሚመራቸውን ፕሬዝዳንት ለመምረጥ ከንጋቱ 12 ሰዓት ጀምሮ በምርጫ ጣቢያዎች መታየታቸውን ቢቢሲ ዘግቦ ነበር። የሶማሌላንድ ብሔራዊ ምርጫ ኮሚሽን ይህ ዜና እስከተጠናከረበት ሰዓት ድረስ ወደ 1 ሚሊዮን የሚጠጉ መራጮች በምርጫው መሳተፋቸውን ገልጿል። በትናንትናው ፕሬዝዳንታዊ ምርጫ የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የተወዳደሩ ሲሆን እርሳቸውን በመቀናቀን ደግሞ የዋዳኒ ፓርቲ ተወካዩ አብዱራህማን አህመድ አብዱላሂና የጀስቲስ ኤንድ ዴቨሎፕመንት ፓርቲ ተወካዩ ፈይሰል አሊ ወራቤ ለምርጫ ቀርበዋል። ላለፉት 33 ዓመታት የዓለም አቀፍ እውቅናን ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሌላንድ የብዝሃ ፓርቲ ስርዓትን ትከተላለች። ይህ የሶማሌላንድ ምርጫ የሚካሄደው በምላሹ የሀገርነት እውቅናን ለማግኘት ለኢትዮጵያ የባህር በር በኪራይ ለመስጠት የፈረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር የገባችው ፍጥጫ በተካረረበት ወቅት መሆኑን የምርጫውን ውጤት ተጠባቂ አድርጎታል። የሶማሌላንድ ፕሬዝዳንታዊ ምርጫ እጩዎች ህዝቡ በሰላማዊ መንገድ እንዲመርጥና የምርጫውን ውጤት ምንም ሆነ ምን በጸጋ እንዲቀበል ጥሪ ማድረጋቸውን የሶማሌላንድ ብሔራዊ የዜና አገልግሎት በትናንትናው ዕለት ዘግቧል። የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ድምጽ በሰጡበት ወቅት ባሰሙት ንግግርም ህዝቡም ሆነ ተቃዋሚዎች ውጤቱ ምንም ሆነ ምን በጸጋ እንዲቀበሉ ጥሪ ማቅረባቸውን የዜና አገልግሎቱ አመላክቷል። ይህም ምርጫውን እንደሚያሸንፉ እርግጠኛ መሆናቸውን ያሳየና ለተቀናቃኛቸው ውጤታቸውን በጸጋ እንዲቀበሉ ማሳሰቢያ እየሰጡ ነው በሚል ንግግራቸው በሰፊው እየተናፈሰ ይገኛል። ሙሴ ቢሂ አክለውም መመረጥ አለመመረጥ የሚያሳስበኝ ነገር አይደለም በማለት ነገር ግን ምርጫው በስኬትና በሰላም እንዲጠናቀቅ በሶማሌላንድ እንድታሸንፍ እንደሚፈልጉም ተናግረዋል። በስፍራው ድምጽ የሰጡት የሙሴ ቢሂ አብዲ ዋነኛ ተፎካካሪ አብዱራህማን መሐመድ ህብረተሰቡ ለለውጡ ድምጽ እንዲሰጥ ጥሪ አቅርበው ይህ ምርጫ ለሶማሌላንድ ህዝብ ትልቅ እድል ነው ብለዋል። ሌላኛው ተፎካካሪ ፋይሰል አሊ ወራቤ ይህ ምርጫ የሶማሌላንድን ነጻነት የሚያረጋግጥ ነው በማለት ውጤቱ ምንም ይሁን ምን ተቀባይነትን በጸጋ መቀበል እንደሚያስፈልግ አንስተዋል። አሁን የምታካሂደውን ምርጫ እንደዚህ ቀደሞቹ በተሳካ መንገድ በዲሞክራሲያዊ ሁኔታ የሚጠናቀቅ ከሆነ የበለጠ ተቀባይነቷን የሚያጠናክረው ሲሆን በቀውስ ለሚታመሰው የአፍሪካ ቀንድም ተስፋ ትሆናለች። ከደቂቃዎች በፊት በወጣው የምርጫ ውጤት ትንበያ የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ በከፍተኛ ድምጽ እየመሩ መሆኑም አመላክቷል። ከዋና ከተማዋ ሀርጌሳና ቦርማን ከመሳሰሉ ከተሞች በተሰበሰበ የመራጮች አስተያየት የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ በድጋሚ የመመረጥ እድላቸው ከፍተኛ መሆኑም አመልክቷል። የሶማሌላንድ የመከላከያ ሰራዊት ፕሬዝዳንታዊ ምርጫው ሰላማዊ በሆነ መንገድ ሲካሄድ መዋሉን፣ ነገር ግን ምርጫውን ለመረበሽ በሶማሊያው ፕሬዝዳንት ሐሰን ሼክ የተሸረቡ በርካታ ሴራዎችንም ማክሸፉንም አመልክቷል። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር ሚስጥራዊ ስብሰባ ማድረጋቸው ተሰማ። ባለፈው ሳምንት በአዲስ አበባ በተደረገው የሁለቱ መሪዎች ስብሰባ ላይ ብዙዎች ያልጠበቁት ውሳኔ መተላለፉም ታውቋል። የአፍሪካ ቀንድ ቀጠና ውጥረት በተባባሰበት በዚህ ሰዓት ሁለቱ መሪዎች በሚስጥር ባደረጉት ስብሰባ ላይ ያሳለፉት ውሳኔ በተለይ ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የመርዶ ዜና ተደርጎ ሊወሰድ እንደሚችልም የፖለቲካ ተንታኞች አመልክተዋል። ሶማሊያ ኢትዮጵያ ሶማሊላንድ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር በገቡባቸው ውዝግብ ምክንያት በሀገሯ የተሰማራውን የኢትዮጵያ ሰላም አስከባሪ ሰራዊት ከግዛቴ ይውጣልኝ ማለቷ አይዘነጋም። ኢትዮጵያ በሶማሊያ ውስጥ ቢያንስ 3000 የሚሆኑ ወታደሮቿን በአፍሪካ ህብረት በኩል ለሰላም ማስከበር ያሰማራች ሲሆን ከ5 እስከ 7000 የሚሆኑ ወታደሮች ደግሞ በሁለቱ ሀገራት ስምምነት በተለያዩ የሶማሊያ ግዛቶች ውስጥ ይገኛሉ። ይህ በእንዲህ እንዳለ ለሶማሊያ መረጋጋት ትልቅ ሚና ሲጫወት የቆየውን የኢትዮጵያ ሰራዊትን በተመለከተ ሶማሊያ ከትናንት በስቲያ በመከላከያ ሚኒስተሯ በኩል የኢትዮጵያ ሰራዊት በሰላም ማስከበሩ ተልዕኮ ውስጥ እንደማትሳተፍ አስታውቀው ነበር። ሶማሊያ ይህንን ትበል እንጂ የተለያዩ የመረጃ ምንጮች የኢትዮጵያ ወታደሮች ከሶማሊያ ለቀው ከመውጣት ይልቅ ጭራሹንም የመጠናከር መልኮች እየታዩ መሆናቸውን የሶማሊያ የመረጃ ምንጮች እየገለጹ ይገኛሉ። የኢትዮጵያ ወታደሮች በጁባላንድ ዶሎ ጌዶ ዞን ላይ ወታደራዊ ይዞታቸውንና የሰራዊት አባላቶቻቸውን ቁጥር እያሳደጉ እንደሆነም በትናንትናው የዜና እወጃችን መዘገባችን የሚታወስ ሲሆን በዚህም የኢትዮጵያ ሰራዊት በሶማሊያና ኢትዮጵያ ድንበር አካባቢ ከሶማሊያም ሆነ ከግብጽ ለሚደርስበት የትኛውም ትንኮሳ ምላሽ ለመስጠት የሚያስችል ዝግጁነትን በማድረግ ላይ እንደሆነ ታውቋል። በዚህም የሶማሊያው ፕሬዝዳንት ሀሰን ሼክ በሶማሊያ በሰላም ማስከበሩ ተልዕኮ ላይ ሰራዊቶቻቸውን ባሰማሩ የአፍሪካ ቀንድ ሀገራት ጉብኝት ማካሄዳቸው የሚታወስ ሲሆን ለሶማሊያ ሰላም ማስከበር ጥረት ቁልፍ አስተዋጽኦ ያበረከተችውን ዩጋንዳን ጨምሮ ጅቡቲ፣ ኬንያ እንዲሁም ብሩንዲንና የግብጽ ድንገተኛ ተሳትፎ አጠራጣሪ እንደሆነባቸው በማንሳትና እንዲሁም የተልእኮውን አወቃቀር መቀየር አልሸባብን መልሶ እንዲያገግም መንገድ እንደሚከፍት በማንሳት ኢትዮጵያ ካወቃቀሩ ውጪ መሆን እንደሌለባት መግለጻቸው ይታወሳል። በዛሬው ዕለት እጃችን በገባ አዲስ መረጃ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር ሚስጥራዊ ስብሰባ ማድረጋቸው ተሰምቷል። ባለፈው ሳምንት በአዲስ አበባ የተደረገው የሁለቱ መሪዎች ስብሰባ ላይ ብዙዎች ያልጠበቁት ውሳኔ መተላለፉም ታውቋል። በሚስጥራዊ ስብሰባ ላይም የኬንያው ዊሊያም ሩቶ የኢትዮጵያን በተልእኮው ላይ መቀጠል እንደሚደግፉና ከአብይ ጎን በመቆም የኢትዮጵያ አጋር እንደሚሆኑ ተናግረዋል። ከቀናት በፊት ዊሊያም ሩቶና ጠቅላይ ሚኒስትር አብይ አህመድ ተገናኝተው የተወያዩ ሲሆን ሁለቱ መሪዎች በውይይታቸውም በሰላም ማስከበር የተልእኮ ጉዳይ ላይ በሰፊው እንደተነጋገሩበት ተሰምቷል። በውይይታቸው ላይ ጠቅላይ ሚኒስትር አብይ አህመድ ግብጽ በሶማሊያ ጦሯን ማስገባቷን ተከትሎ ኢትዮጵያ ስጋት እንደተደቀነባት አስረድተው ለዚህም ኢትዮጵያ እጇን አጣጥፋ እንደማትቀመጥ በመግለጽ የኢትዮጵያ ሰራዊት ለዚህ ስጋት ምላሽ ለመስጠት በሚል ከሶማሊያ መውጣት እንደማይፈልግ መናገራቸው ተሰምቷል። በዚህም የኬንያው ፕሬዝዳንት ዊሊያም ሩቶ በሀሳቡ መስማማቱንና ከተቻለ ሀሰን ሼክ መሐመድን ለማሳመን ጥረት እንደሚያደርጉ የተሰማ ሲሆን ነገር ግን ሀሰን ሼክ የመስማማት ምንም አይነት አዝማሚያ ካላሳዩ የኬንያና የኢትዮጵያ ከሆነችው ጁባላንድ መሪ አህመድ ማዶቤ ጋር ለመወያየት ማቀዳቸው ተሰምቷል። የኢትዮጵያ በርካታ ሰራዊቶች በጁባላንድ ጌዶ ውስጥ እንደሚገኙ ይታወቃሉ። ይህም የኬንያ አቋም ለሀሰን ሼክ መሐመድ ትልቅ ጫና የሚፈጥርባቸው እንደሆነ በሰፊው እየተገለጸ ይገኛል። የቀድሞው የሶማሊያ ፕሬዝዳንት አብዱላሂ ፎርማጆን በግልጽ ጠቅላይ ሚኒስትር አብይ አህመድን መደገፋቸው ተሰማ። የአብዱላሂ ፎርማጆ ከጠቅላይ ሚኒስትር አብይ አህመድ መቆም ለወቅቱ የሶማሊያ ፕሬዝዳንት ሀሰን ሼክ ትልቅ ኪሳራ መሆኑም ተነግሯል። በኢትዮጵያና በሶማሊያ መካከል ውጥረት በነገሰበትና የጦርነት ስጋት ባንዣበበበት በዚህ ሰዓት የቀድሞው የሶማሊያ ፕሬዝዳንት አብዱላሂ ፎርማጆ ከጠቅላይ ሚኒስትር አብይ አህመድና ከኢትዮጵያ ጎን እንደሚቆሙ በዛሬው ዕለት ይፋ አድርገዋል። ከጠቅላይ ሚኒስትር አብይ አህመድ ጋር መልካም ግንኙነት የነበራቸው የቀድሞው ፕሬዝዳንት አብዱላሂ ፎርማጆ የኢትዮጵያ ጦር ከሶማሊያ መውጣት የለበትም፣ የሐሰን ሼክ አስተዳደር የኢትዮጵያን ጦር በግብጽ ጦር ለመተካት የሚያደርገው ሙከራም ሶማሊያን ያፈርሳል ሲሉ ተደምጠዋል። የኢትዮጵያ ጦር የሶማሊያ ሕዝብ የክፉ ጊዜ ደራሽ ነው ያሉት ፎርማጆ በሐሰን ሼክ ደካማ አስተዳደር ከወንድም የኢትዮጵያ ሕዝብ ጋር ግጭት ውስጥ እንዳይገባ በሚል ስጋት እንዳላቸውም ገልጸዋል። ውድ የአፕቱዴት ኢትዮጵያ ተከታታዮቻችን ለዛሬ የያዝንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።